السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም ጤና ይስጥልኝ። ዛሬ ይህንን የዊግና የወርቅ ዋጋ ይዤላችሁ መጥቻለሁ ማለት ነው ውዶቼ። ዊግ በኢትዮጵያ በጣም አስገራሚ ሁኔታ፣ በጣም በሚገርም ሁኔታ፣ አታምኑም ብነግራችሁ ዋጋውን ማለት ነው። ዊግ በጣም ውድ ነው። እኔ ራሱ አልጠበቅኩትም ነበረ፣ ግን ዋጋው በጣም ከምትጠብቁት በላይ ነው ማለት ነው። ይህ የያዘችው ዊግ 18 ሳንቲሜትር ነው ብላለች ማለት ነው። ከ18 እስከ 32 ሳንቲሜትር ድረስ አለ ብላለች ማለት ነው። በነገራችን ላይ በጣም በሚገርማችሁ ሁኔታ ዋጋውን አትጠብቁትም ወላይ። ግን እንደምታዩት ዊጎቹ በጣም ያምራሉ። እኛ ለሙስሊሞች ባይፈቀድም ግን ደግሞ የሚፈቀድም የመሰላቸው የሚለብሱትም ስላሉ፣ እንደዚሁም ደግሞ ስለ ዋጋው ሁኔታ በጣም ስለገረመኝ ቀርጬዋለሁ ማለት ነው። በነገራችን ላይ ዋጋውን ብነግራችሁ ትገረማላችሁ። ዋጋው ከ19 ሺህ ነው የሚጀምረው። ዝቅተኛ 19 ሺህ እስከ 38 ሺህ ብር ነው የሚሸጠው ማለት ነው። በጣም ነው የገረመኝ ወላይ። ከ19 ሺህ ነው የሚጀምረው አጭር ዊግ፣ ከዛን እስከ 38 ሺህ ብር ነው ማለት ነው። ከዛም በላይ አለ፣ ግን ያው እንደ ዊጎቹ ነው። በጣም ነው የገረመኝ ወላሂ በጣም። እና ዊግ የምትለብሱ ሆይ ከውጭ ሀገር ይዛችሁ ነው። ኢትዮጵያ ውስጥ እንደዚህ ነው ዋጋው እላችኋለሁ። እዚህ ጋር ወርቅ ነው የምታሳየን ማለት ነው። ወርቅ በኢትዮጵያ እንግዲህ የውጭ ወርቅ ያላችሁኝ፣ የውጭ ወርቅ አሁን ላይ ከ6500 እስከ 7500 ይሸጣል ማለት ነው። እንደ ወርቁ ነው። እዚህ ሀገር የባህሬን ነው የማን ነው ብትሉም እንደዚህ ብዙ የማያካብዱም ማለት ነው። የባህሬን ውድ ነው ይባላል፣ ግን አያካብዱም፣ ግድ የላቸውም ማለት ነው። የውጭ የውጭ ነው፣ ዋጋቸው ያው ነው ማለት ነው። እና እንዳትሸወዱ የባህሬን ወርቅ ነው ብላችሁ እዚህ እዛ ብዙ ብር ገዝታችሁ እዚህ እናተርፍበታለን ብላችሁ እንዳትሸወዱ ውዶቼ። ወርቅ ወርቅ ነው፣ የውጭ ከሆነ ብቻ ያው ነው ዋጋቸው እላችኋለሁኝ። በተረፈ እናንተ ያው ወርቅ ገዝታችሁ ይዛችሁ ከምትመጡ እንደኔ ብሩን ይዛችሁ ብትመጡ ይሻላል ማለት ነው። ብሩን ያው በሐዋላ እንዲመነዘር አመቻችታችሁ ይዛችሁ ብሩ ጥሬ ብሩ ነው የሚጠቅማችሁ እንጂ እዚህ ሀገር ልክ እንደ ኢንዶኔሲያዎቹ ወይም ደግሞ እንደ ሌሎች ሀገራት ወርቅ ገዝተን እኛ ሀገር በወርቅ ብር መለወጥ ወይም ወርቁን በአሪፍ ብር መሸጥ የለም በነገራችን ላይ። እና እንዳትሸወዱ ውዶቼ ነው የምላችሁ። ግራም እንደነገርኳችሁ እስከ 7500 ነው መሸጫቸውና ያ ማለት ከውጭ ያመጣችሁትም ወርቅ እስከ 6500 ድረስ ነው የሚሸጠው ማለት ነው። እና ግራም ማለት ነው። እና እንዳትሸወዱ፣ ወርቅ ከውጭ ሀገር ይዛችሁ መታችሁ እዚህ ያዋጣናል ብላችሁ እንዳትሸወዱ ነው የምነግራችሁ ማለት ነው። ወርቅ እዚህ ይዛችሁ መታችሁ ምንዛሬው ጋር ሲታሰብ እዛ የገዛችሁበት ይበልጣል ማለት ነው። ለምሳሌ እዛ አንድ ማለት 3 ግራም የሚሆን ወርቅ ለምሳሌ በ1500 ድርሃም ብትገዙት ምንዛሬው አሁን ላይ በጣም ጨምሯል። ወርቁ ግን እዚህ ሲመጣ የሚመነዘረውን ብር አያዋጣላችሁም ማለት ነው። በስርዓት እኔ በጣም ነው ያስብ ማለት calculate አድርጌዋለሁኝና እንዳትሸወዱ አደራችሁን። እና እነዚህ ዊጎች በጣም ነው የገረመኝ ወላሂ። ዊግ በጣም ወላሂ ለባዕድ ነገር እንትን እንደዚህ በጣም ውድ ነው በኢትዮጵያ ላይ። በጣም ነው የገረመኝ ወላሂ። ጠብቄው አላውቅም በነገራችን ላይ እንደዚህ በአስራ ምናምን ሺ ሊጠራለት ወይኔ።
እና እነዚህ የአንገት ሀብሎች ናቸው ማለት ነው። እንደምታዩት ይሄ ብር ነው፣ በሚያማምር ዲዛይን ነው። ጉባጉብ ነው የሚባለው ይሄ እንደዛ ነው። ቀለበቶች ምናምንም አሉ ማለት ነው። እና ያው ዋጋቸውን እንትን ለማለት ባጭሩ ያው እንደነገርኳችሁ ነው ማለት ነው። ዋናው ዋጋውን ማወቃችሁ አይደለም። ዋጋው እንግዲህ እንደዚህ ነው። ወርቅ ከውጭ ሀገር ይዛችሁ መታችሁ እንሸጣለን እንዳትሉ፣ እንዳትሸወዱ። እኔ እንደ እኔ የምነግራችሁና የሚሆናችሁ ብሩ ነው እላችኋለሁኝ። እዚህ ጋር ወርቅ በውጭም ቢሆን የውጭም ቢሆን እንደ ሀገራችን ሀሪፍ ዋጋ ነው የሚሸጠው ለሚገዛ ማለት ነው። ለመሸጥ ግን በጣም ርካሽ ነውና እንዳትገዙ እላችኋለሁኝ። ወርቅ የወርቁን ብር ይዛችሁት እላችኋለሁ። እና እዚህ ጋር እንደምታዩት በነገራችን ላይ እነዚህ ወርቅ ናቸው። ወርቅም አላቸው፣ የወርቅ ቅብም አላቸው። ውስጣቸው ብር ሆኖ ከላይ የወርቅ ቅብ የሆኑ ናቸው ማለት ነው። እስከ 8 አመት ድረስ ወርቃማነታቸው ሳይለቅ ይጠብቃል ማለት ነው። ያው እነዚህን አንዳንድ ወርቃማ ነገሮች ስትገዙ ይሄ ንጹህ ወርቅ ነው ያለችው። ነገር ግን እነዚያንኞቹ ያያችኋቸው ማለት ነው። ይሄ ወርቅ ነው። ዋጋው 65,000 ብር ነው ብላለች ማለት ነው። 65,000 ብር ነው ሙሉውን ማለት ነው። በጣም ሀሪፍ ዋጋ ነው። ቅልል ያሉ ቆንጆ ወርቆች ናቸው ማለት ነው። ይሄ የምታዩት ማለት ነው። ስለዚህ ከውጭ ሀገር ምን ያክል እንደምትሸከሙ እወቁት። ያሁን 65,000 ብር በጣም ሀሪፍ ነው ወርቅ ማለት ነው። ቆንጆ ነው እና ብዙ ከውጭ ማምጣት እንደማያስፈልግ ነው የተረዳሁት እኔ ማለት ነው። እነዚህ የምታዩቸው ከእጇ አጠገብ ያለው ደግሞ እንደዚሁ ዋጋቸው fixed የሆነ በ65,000 ብር ነው ማለት ነው ብላለች። እነዚህ ወርቅ ቅብ ደግሞ አሉ አይደለ? ውጭ ሀገርም በብዛት ይሸጣሉ ወርቅ ቅቦች እስከ 8 አመት ድረስ እና 6 አመትም የሚቆዩ ናቸው። እነሱ ቅባቸው ሳይለቅ ወርቅ እንደመሰሉ ማለት ነው። ወርቅማነታቸው እንዳይለቅ ሎሽን እና ሽቶን ከተቀባን በኋላ እነሱን ማጌጥ ማለት ነው። ይህን ይመስላል።